አፉን ለመራራ ሐሞት እጅግሩን ለተሳለ ቅኖት አስበጅቶ ሰጠ። በምን ዕዳ ነው አላለም። ነገሩ ልብ ይነካል፣ ልብ ይነካል መከራው። ምንም አላለም። እንደሚታረድ በግ ነው ተከተላቸው። እኛ በበደል እሱ ተገርፎ መከራ ተቀብሎ አድኖናል። አብሮ ይበላ የነበረው ይሁዳ ወይ ግሮ አለመታደል እግዚአብሔር ያድርስ ነው። እማየሶሶ በተወልደ አለ እኮ፣ ምነው ባይወለድ በተሻለው አለ ራሱ። የጎኑ አጥንት አንድ ሁለት ተብሎ እስኪቆጠር ድረስ፣ በረዶ መስሎ እስኪታይ ድረስ ምንድን ነው ያለው ታዲያ? ያኔ የመጣበት ደስተኛ ነው እኮ እሱ። ያስጨንቃል። ግን በእኛ በሰው እጅ ያን መከራ ሲወርድበት ማየት ለእኛ ለቆምነው ላመንነውም ላላመንነው ያስጨንቃል። መለኮት በተዋህደው ሰውነት ይህን ያህል መከራ ያጸኑ ተራ ፍጡር ደካማ ፍጡር ቢያገኙ ምን ባደረጉ? አላ ባለ ዘይኮን ጽድቀ፣ የሚሰሩትን አያውቁትምና ይቅር በላቸው ነው ያለው መጨረሻው ላይ። ካልጾሙ ፋሲካ ካላዘኑ ደስታ የለም ተብሏልና እንዲያው ምንም ደካማ የሆኑ ሰዎች አሁንም ያልጾሙ ካሉ ይህን ሰሞን እንኳ እንዲያው እንደምንም ተበረታተው ሕማማቱን እንደምንም እንዲያው እስከ 6 እንኳ ቆይተው እየጾሙ ይስገዱ ነው የምለው። ይስገዱ። ከዚያ በኋላ አርደው ቢበሉ ይጣፍጣል። አለዚያ ዝም ብሎ አሁንም ግጥም አሁንም የተገኘውን ላፍ እያደረጉ በጧት ሕማማት ነው ማለት አይቻልም። ትንሣኤ ያከብራለሁ ማለት ተኛ እኩል አይሆንም። እንዲሁ ሰው ምን ያህል ደንቆሮ ምን ያህል ክፉ ነው ያሰኛል። 70 ዘመን ሙሉ ታገሳቸው ታገሳቸው። ንስሐ ለመግባት አልፈለጉም። ባለውለታ ናቸው እኮ አይሁድ። አለመመለሳቸው ነው የሚያሳዝነው። እሱም ቢሆን በመስቀላቸው እሱም በመስቀላቸው በማንገላታታቸው በመግረፋቸው መከራ በማጽናታቸው ምራቅ በመትፋታቸው በላዩ ላይ አልተቀየማቸውም። እሱ ግን በደል የለበትም ንጹሕ ነኝ ከዚህ ሰውዬ ደም ነው ያለው። ዋናው አሳዳጁ ማን ነበር? ዋናው የክርስቶስን ተከታዮች ያሳድድ ይገርፍ የነበረ ሳውል አይደለም? ሳውል ጳውሎስ እንደሱ አስፈራርቶ በመብረቅ አስደግጦ እኮ ከመለሰው በኋላ ነው ሰው የሆነው። ከተማው እስኪንቀጠቀጥ ድረስ እያመሰገኑ ሲገቡ አይሁድ ደስ አላላቸውም። በጣም በቅናት ተቃጠሉ። ቀርበው ምንድን ነው ይሄን ያህል አሉ። ከተማውን ሲያሸብሩ እነዚህ ሽማግሌዎች ሳይቀሩ የወደቁ ሽማግሌዎች ኃይል አግኝተው ነው በቀኝ በግራ ከበው የሚያመሰግኑት።
ሕይወት አለ ፍቅር አለ በመስቀሌ፣ ልምጣ ልኑር ቀራንዮ በራስ ቅሌ።
ጳውሎስ ዕብራውያን 2 ላይ ቁጥር 2 ወንትሎ ለፍጹም መልአክነ ኢየሱስ ክርስቶስ ዘታገሰ ኀፍረተ መስቀል ይላል። ኀፍረተ መስቀል የሚባለው ራቁቱ መሰቀል ነው። ምራቅ ተተፍቶበታል። 6666 ጅራፍ ተገርፏል። እያሳሳቱ ቁጥር እያሳሳቱ ይህን ያህል ጅራፍ ገርፈውታል። ሰው ጨካኝ ነው። ወደዚህ ዓለም የመጣው ለማን ነው? ለሰው ነው። የገረፈው ምራቅ የተፋበት ንቆ አቃሎ በእርግጫ በጡጫ የመታው ማን ነው? ሰው ነው። ይህ ያሳዝናል። አዎ ውስተ ዚአሁ መጽአ ወእሊአሁሰ ኢተወክፍዎ። ወደ ወገኖቹ መጣ ሊያድናቸው፣ ወገኖቹ ግን አልተቀበሉትም። አሳፋሪ ነው፣ አሳፋሪ ነው።
ቢያምኑበትስ ምን ይጠቅም? ባያምኑበትስ ምን ይጎዳ? እንዳይሉት ላመኑበት በስሙ ላመኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። አዎ ትልቅ ነገር ነው። እኛ ክርስቲያኖች ስንባል ስልጣን አግኝተን ነው የእግዚአብሔር ልጅ ለመሆን የበቃ ነው። ከእግዚአብሔር ተፈቅዶልናል። የእግዚአብሔር ልጆች ሆነናል። ስለዚህ የመንግስቱ ወራሾችም ነን። ልጅ የአባቱን ንብረት ይወርስ የለም? እኛም የአባታችን የእግዚአብሔርን መንግስት እንወርሳለን። ተስፋችን ይሄ ነው እና ግን በጣም የሚዘገንነው ለእኛ ሲል ያን ያህል መከራ ተቀበለ። ራቁቱን ጎተቱት፣ ግንድ አሸከሙት። ለዚች ለእንትኑ እንኳን ለወገቡ ላይ የምትታየው በስዕሉ ላይ እንኳን ያኔ አልነበረችም። ዮሐንስ ነው ጢባሪዎስ ስላሳየኝ ስለው ያውም ጌታ አዞት ራቁቱን ነበር የሳለው። ይቺ ኅብረተ ሥጋ መሸፈኛ ጨርቅ እንኳን አልነበረው። እንደዚያ ራቁቱን ተሰቅሎ ነበርና ቅዱስ ጳውሎስ ምን አለ? ወንትሎ ለፍጹም መልአክነ ኢየሱስ ክርስቶስ ዘታገሰ ኀፍረተ መስቀል፣ ኀፍረተ መስቀልን የታገሰ ራቁቱን መሰቀል ሳይሰቀቅ ለእኛ ሲል ራቁቱን የተሰቀለ አበጋዛችን መምህራችን ፈጣሪያችን ጌታችን ኢየሱስ ክርስቶስን እንከተለው ብሏል። አዎ ሁልጊዜ በልባችን ላይ ልባችን እንደ ቀራንዮ ሆኖ መስቀሉ የተተከለበት ሆኖ ክርስቶስ እንዲሰቀልበት ያስፈልጋል። የክርስቶስ ሕማም ሞት ከዓይነ ሕሊናችን መሰወር የለበትም። ሁልጊዜ ልናስታውሰው ይገባል። እውነት ነው። አሁን በፊታችን ሕማማት የምንለው በነቢያት የተነገረው በትንቢት ሳያናግር አንድ ነገር አልፈጸመም ጌታ። ትንቢት አናግሮ ነው። ይሞታል፣ ይሰቀላል፣ ይገረፋል የሚባለው ሁሉ በትንቢት የተነገረ ነው። መጻሕፍት ተሰባስበው ነክ የሆኑት የሕማሙ የመስቀሉ የመከራ መስቀሉ ጉዳይ የሚናገሩ ምስጢር ያላቸው መጽሐፍ ተሰብስበው ሲነበቡ ይሰነበታሉ። እንሰግዳለን። ለከ ኃይል ለከ ጽን እያል ኃይል ያንተ ነው፣ ጽን ያንተ ነው፣ አሸናፊ ነህ፣ ዘላለማዊ ጌታ ነህ እያል አምላክነቱን እየመሰከርን ሕማሙን ሞቱን እያሰብን እንሰግዳለን። በፊታችን ይሄ ተቃርቧል እንዳልከው አሁን ዛሬ ማነው ተጽዕኖ በተጽዕኖ ዋዜማ ነው ያለ ነው። ተጽዕኖ ማለት በአህያ ተጭኖ ወደ እንትና የገባበት ወደ ኢየሩሳሌም የገባበት ነው። አዎ ብዙ ምስጢር አለው። በአህያ የተጫብንበት ምክንያት ትንቢት አናግሮ ነው። አዎ በዚያ ተቀምጦ ሲሄድ ሕፃናት የ2 ዓመት የዓመት የ2 ዓመት ሕፃናት አፋቸውን ያልፈቱ አፋቸው ተፈቶላቸው ተረር አድርገው በመናገር ሆሳዕና ለወልደ ዳዊት፣ ለዳዊት ልጅ ለኢየሱስ ክርስቶስ መድኃኒት መባል ይገባዋል። ቡሩክ ዘይመጽእ በስመ እግዚአብሔር፣ እግዚአብሔር የእግዚአብሔር ልጅ ነኝ ብሎ የመጣ ኢየሱስ ክርስቶስ ቡሩክ የባሕርይ አምላክ ነው እያሉ ከተማው እስኪንቀጠቀጥ ድረስ እያመሰገኑ ሲገቡ አይሁድ ደስ አላላቸውም። በጣም በቅናት ተቃጠሉ። ቀርበው ምንድን ነው ይሄን ያህል አሉ። ምንድን ነው ይሄን ያህል? ለምንድን ነው ዝም በሉ እኮ በላቸው ነው ያሉት የተባለው። እነሱ ግን ይጮኻሉ፣ ወደ ኋላ አልተመለሱም። ሕፃናቱም አዎ ተገዙለት።
እነዚያ ናቸው፣ እነዚያ ምቀኞቹ እምቢ አሉ። እነሱ አልመለስም አሉ። ያን ያህል ተአምራት እያዩ አብሮ ይበላ የነበረው ይሁዳ ወይ ግሩም አለመታደል እግዚአብሔር ያድርስ ነው። አልታደል ብሎ አለመታደል ሆኖ እሱ ነው እኮ ያስያዘው። አዎ እማየሶሶ በተወልደ አለ እኮ። ምነው ባይወለድ በተሻለው አለ ራሱ። እናቱን ይጋፋት ማለት ነው። አይ እንዲያው የመከራውን ጽናት መናገር ነው። አዎ እንደዚያ ነው። ከተማውን ሲያሸብሩ እነዚህ ሽማግሌዎች ሳይቀሩ የወደቁ ሽማግሌዎች ኃይል አግኝተው ነው በቀኝ በግራ ከበው የሚያመሰግኑት። ዝም በሉ አትላቸውም ወይ? ለምንድን ነው ከተማውን የሚያሸብሩት አለው። እንዳይመሰገን ፈልገው ነው። መለስ ብሎ ምንድን ነው ያለው? ሰዎቹ ዝም ቢሉ እነዚህ ድንጋዮች ያመሰግናሉ አለ። የቢታንያ ድንጋዮች እየተገለባበጡ አንደበት አውጥተው ድንጋዮቹ ሆሳዕና ቡሩክ ዘይመጽእ እያሉ አመስግነውታል። የቀያፋ ልጅ እኮ አምኗል። እንዲህ ቀያፋ ዋናው አይደለም አባቱ ይሰቀል ይሰቀላል። ልጁ ግን አምኗል። በኋላ ብዙ ታምራት አይቶ መቶ አለቃውም አምኗል። አይ ብሎ ተቆጭቷል። አዎ መቶ አለቃው ዋናው ያኔ የሚያስተባብረው ጲላጦስም እኮ በሰማዕትነት ሞቷል። ያን ያህል ፍርድ የፈረደ እሱ ግን በደል የለበትም፣ ንጹሕ ነኝ ከዚህ ሰውዬ ደም ነው ያለው። አውቋል እኮ በደል እንደሌለበት እነሱም ያውቃሉ እኮ። ምቀኝነት ብቻ ዓይናቸውን አሳውረው። ግፊት አለ፣ ዲያብሎስ ግፊት አለው። ደግሞ እሱ የመጣበት ነው። እነሱ ባለውለታ ናቸው እኮ አይሁድ። አለመመለሳቸው ነው የሚያሳዝነው። እሱም ቢሆን በመስቀላቸው እሱም በመስቀላቸው በማንገላታታቸው በመግረፋቸው መከራ በማጽናታቸው ምራቅ በመትፋታቸው በላዩ ላይ አልተቀየማቸውም። መጽሐፉም ይላል አልተቀየመም። እንዚያም እምብቦ መከራ ሲያጽኑበት አልተቀየመም። ሲሰድቡት አልተሳደበም። እንዘ ይጼልዎ ይጻለ አዎ አላ ባለ ዘይኮን ጽድቀ የሚሰሩትን አያውቁትምና ይቅር በላቸው ነው ያለው መጨረሻው ላይ። ምንም አላለም። እንደሚታረድ በግ ነው ተከተላቸው። አዎ በግ ሲሸልቱት ከቁር ከዋዕይ የሚያድነኝ ልብሴን ለምንድን ነው የምትገፉኝ አይልም። እንደማይል ሁሉ እሱም አፉን ለመራራ ሐሞት እጅግሩን ለተሳለ ቀኖት አስበጅቶ ሰጠ። በምን ዕዳ ነው አላለም። ነገሩ ልብ ይነካል፣ ልብ ይነካል መከራው አላለም። ግን ባለመመለሳቸው ነው ያዘነባቸው። 70 ዘመን ሙሉ ታገሳቸው ታገሳቸው። ንስሐ ለመግባት አልፈለጉም። በጽኑ ልቡናቸው ጠፉ ባለመመለሳቸው። ይህም ተመለሱትማ እና ቅዱስ ጳውሎስ ዋናው አሳዳጁ ማን ነበር? ዋናው የክርስቶስን ተከታዮች ያሳድድ ይገርፍ የነበረ ሳውል አይደለም? ሳውል ጳውሎስ እንደሱ አስፈራርቶ በመብረቅ አስደግጦ እኮ ከመለሰው በኋላ ነው ሰው የሆነው። ይናገራል። እሱም አሳዳጅ ወንበዴ ነበርኩ። እስጢፋኖስም ሲሞት ድንጋይ ሲከምሩበት ልብስ ጠባቂ ነበር ያኔ። አዎ በሉ ሲል ነበር። ግን አልቆጠረበትም። አመጣው ወደ መንግስቱ። እሱም መከራ እንዲቀበል ሆነ። አዎ አለመታደል አለመመለስ ነው። የተመለሱ ሁሉ ድነዋል። ያ ከሆነ በኋላ ነው እንግዲህ ግርፋቱ የመጣው። የጎኑ አጥንት አንድ ሁለት ተብሎ እስኪቆጠር ድረስ በረዶ መስሎ እስኪታይ ድረስ ምንድን ነው ያለው ታዲያ? ያኔ የመጣበት ደስተኛ ነው እኮ እሱ። ያስጨንቃል። ግን በእኛ በሰው እጅ ያን መከራ ሲወርድበት ማየት ለእኛ ለቆም ነው ላመንነውም ላላመንነው ያስጨንቃል። እንዲሁ ሰው ምን ያህል ደንቆሮ፣ ምን ያህል ክፉ ነው ያሰኛል። እሱም ታዝቦናል። ምንድን ነው ያለው? እፎኑም ከመዝ እፎኑም በዝ ዕፅ ርጡብ ከመዝ ዘገብሩ እፎኑም በይቡስ፣ በዚህ እርጥብ እንጨት አለ። ምሳሌ ነው። በዚህ እርጥብ እንጨት ይህን ያህል ያደረጉ ደረቅ እንጨት ቢያገኙ ምን ባደረጉ አለ። በዚህ መለኮት በተዋህደው ሰውነት የራሱን እኮ ነው፣ አምላክ አይደለም። መለኮት በተዋህደው ሰውነት ይህን ያህል መከራ ያጸኑ ተራ ፍጡር ደካማ ፍጡር ቢያገኙ ምን ባደረጉ ብሎ ታዝቧል። የሰዎችን ጭካኔ እና ሁሉንም ተቀብሎ እሱ እኛ በበደል እሱ ተገርፎ መከራ ተቀብሎ አድኖናል። የመከራ መስቀሉ ለእኛ ክብር ነው፣ ሕይወት ነው። ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ ክብረ ወስብሐተ ይላል ዮሐንስ አፈወርቅ። የልጁን መከራ መስቀል ለእኛ ክብር ልዕልና አድርጎ ስለሰጠን ክብር ምስጋና ይግባው ብሎ አመስግኖታል። ክብር ምስጋና ይግባው። ለእኛ መከራ ተቀብሏል። ሕማሙን ሞቱን እያስታወስን በሐዘን በራሳችን ሕጸጽ እየተቆረቆርን እያዘን ብንመለስ ክብሩን ያጎናጽፈናል። አሁንም ክብሩን አድሎናል። መንግስቱን አዘጋጅቶልናል። የገነትን በር ከፍቶልናል በደመ ማኅተሙ። አሁንም ክብር ምስጋና ይግባው። አዎ እና እንግዲህ የቀረችን ትንሽ ናት። ይህችን ሱባኤዋን በስግደት እንፈጽማታለን። ለትንሣኤው የምንደርሰው ከዚያ በኋላ ነው። ደግሞ ካልጾሙ ፋሲካ ካላዘኑ ደስታ የለም ተብሏልና እንዲያው ምንም ደካማ የሆኑ ሰዎች አሁንም ያልጾሙ ካሉ ይህን ሰሞን እንኳ እንዲያው እንደምንም ተበረታተው ሕማማቱን እንደምንም እንዲያው እስከ 6 እንኳ ቆይተው እየጾሙ ይስገዱ ነው የምለው። ይስገዱ። ከዚያ በኋላ አርደው ቢበሉ ይጣፍጣል። አለዚያ ዝም ብሎ አሁንም ግጥም አሁንም የተገኘውን ላፍ እያደረጉ በጧት ሕማማት ነው ማለት አይቻልም። ትንሣኤ አከብራለሁ ማለት ተኛ እኩል አይሆንም። ደስ የሚለው ከጾሙ በኋላ ሲፈስኩ ነው። ለልጆች የማስተምረው ያንን ነው አሁን እና ለሆሳዕናው ለሕማማቱ እንኳን አደረሳችሁ እላለሁ። ልጆቼ በርቱ፣ እግዚአብሔር ከእናንተ ጋር ይሁን። ጌታችን መከራ መስቀል የተቀበለው ለሁላችን፣ ለእናንተም፣ ለእኛም፣ ለዓለም ሁሉ ነው፣ ላመነበት ሁሉ ነው። ይሄ ያመለጣቸው ሰዎች ያሳዝናሉ። በእሱ ካላመኑ ድነት የለም። በወልድ ያመነ የዘላለም ሕይወት አለው ነው። በወልድ ያላመነ ግን የዘላለም ሕይወት የለውም። ስቃይ መከራ ነው። እዚያ ውስጥ እንዳይገቡ ይጠንቀቁ። ሁሉ በእግዚአብሔር ልጅ በኢየሱስ ክርስቶስ ይመኑ። ወሀለውነ በአሜን በወልደ እግዚአብሔር ውእቱ ዘበአማን ይለዋል። እሱን ደግሞ ዮሐንስ ወሀለውነ በአሜን በወልደ እግዚአብሔር፣ እስከ ዛሬ ድረስ እኛ በእግዚአብሔር ልጅ በኢየሱስ ክርስቶስ አምነን አለን አለ ዮሐንስ። ውእቱ ዘበአማን እግዚአብሔር፣ እሱም በእውነት እግዚአብሔር ነው። ምስክርነታችን ይሄ ነው። አዎ እና ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ የሚናገር ቃል ነው። እና ልጆቼ በጌታችን በኢየሱስ ክርስቶስ መከራ መስቀል ድነናል። ለብርሃነ ትንሣኤው በሰላም ያድርሰን። ሕማማቱን ደግሞ በስግደት አክብረን ወደ ትንሣኤው እንድንደርስ ቅዱስ ፈቃዱ ይሆንልን። የቸርነቱ ስራ ይስራልን። ከእንግዲህ ወዲያም ማስቸግራችሁ አይመስለኝም። ሳያልቅ ቢቀር እንዲያው የኔ መቃብር ይጮሃል። እኔ እንጃ፣ እውነቴን ነው የምለው። መቃብር ውስጥ ሆኖ አጽሜ ይጮሃል ሳያልቅ ቢቀር። ከተፈጸመ ግን እፎይታ አገኛለሁ። በነፍስ ሕያው ነኝ እኮ ያለው ምን ነው እላለሁ። አሰሙኝ ይሆናል እንጂ ያኔ አዎ ምንም ቢሆን አላርፍም እኔ። የሞልታ አምባ አማኑኤል ሕንፃ በጅምር ልትቀር ነው። አስታዋሽ አታ ተጀምሮ ካልተፈጸመ በሽታ ነው ለሁላችንም፣ ለእናንተም ለእኔም። እንዲያው ምን የማይሰለቸው ለማኝ ነው ብትሉኝም ይገባኛል። እውነት ነው። አዎ ባልሰለች እኔም ለማኝ ነኝ። አዎ ስራዬ ነው። ምን ላድርግ ልጆቼ፣ አትሰልቹኝ፣ አትሰልቹኝ። ለእናንተ ጥቅም ነው። እናንተ ንስሐ ገብታችሁ በጎ ስራ ሰርታችሁ እግዚአብሔርን አስደስታችሁ ክብር እንድታገኙ እንጂ ሌላ ጉዳይ የለኝም እኔ። ስለዚህ አላፍርም፣ ይህን እናገራለሁ። ዛሬም መልሼ እመቤታችንም እግረ መንገዴን አስታውሳለሁ። እንዳትረሱ፣ ሁሉንም ስሩ። እንቅልፍ የለም፣ እረፍት ገና ነው። ሰው በመስሪያ ቤቱ አይኖርም አይደለም እንዴ? በመስሪያ ቤቱ ስራ ሰርቶ ይሄዳል እንጂ አያድርበትም። እንደዚያ የሚቆጠር ነው ይህ ዓለም። ግን የማይታበል ነገር ወደፊት የምገልጽላችሁ በደብረ ሊባኖስ የእመቤታችን ቤተ ክርስቲያን ይሰራል። እኔ ጉልበት አጥቼ ነው። ቁልቁለቱን መውረድ በጣም ያዳግታል። መኪና የሚገባ ከሆነ እንደምንም አንድ ቀን ሄጄ ያለሁ ትንሽ ተሻለኝ። ምናልባት ትንፋሽ ያጠረኝ ነው። አሁን እኮ በግድ ነው የምናገረው እንጂ ኃይል ኖረኝ አይደለም። ግን ያ ጅምር በጣም ተሰማኝ፣ አሳዘነኝ። የሞልታ አምባ አማኑኤል ሕንፃ ተጀምሮ እንዳይቀር ክርስቲያኖች በዚህ አጋጣሚ እንዲያው ከአንጀት ነው የምለምናችሁ፣ ከአንጀት ነው የማሳስባችሁ። አደራ አበዛብን እንዳትሉ። ገና ወተውታለሁ። ወደ አሜሪካም ሄጄ እጮሃለሁ። እዚያም ብዙ ክርስቲያኖች አሉ አይቻለሁ። በጣም የሚያስደስቱ የእግዚአብሔር ወዳጆች ብዙ ሰዎች አሉ። እዚያ ሄጄ ደግሞ የእመቤታችንንም አሳስባለሁ ብያለሁ። ችላ ብላችኋታል። ገቢ የለም፣ ገቢ ቆሟል አለ ድረስ አሁን እየተሰራ ነው። ይቺ በእጃችን ያለችዋ ስታቆም በቃ መንቀሳቀሻ አናገኝም። አሸዋ፣ ሲሚንቶ ደግሞ ምንድነው ገና ብዙ አለ፣ ጣሪያ አለ፣ ቆርቆሮ አለ። ያ ሁሉ ገና ስለሆነ በዚህ ነገር ትኩረት እንድትሰጡበት ከዚህ ቀደም ሰምታችኋል። እንግዳ አይደለም ይሄ ጉዳይ፣ አደራ እላችኋለሁ። እኔ ምንም ብትሉኝ ፊቴ አይታጠፍም። ስለ እግዚአብሔር ቤት ነው፣ ስለ እኔ አይደለም የምጠይቃችሁ። ያው የኔ ነው እርግጥ ቤቱ እናንተም የኔም ነው። ያ ቢሰራ ሁላችንም ነው የምንገለገልበት። የሰማችሁ ካለቻችሁ ኖሯችሁ አይደለም፣ ስጋችሁን ቦጭቃችሁ እንደ መስጠት የሚቆጠር ነው። በአሁኑ ዘመን የማይለምን ሰው የለም። ኢትዮጵያውያን ወንድሞቻችን ልጆቻችን ተጎድተዋል። ሁላችንም ተቸግረናል። ሃይማኖታችን ብቻውን ቀርቶ ከአጋንንት ጋር እንዳያስቆጥረን ሕያው እናድርገው በበጎ ስራ በመስጠት ቤተ ክርስቲያንን በመስራት እንሰራለን ብለው ጀምረው ነበረ ቀረ ብሎ ሰይጣን እንዳይዘብትባቸው የጀመራችሁትን እንድትፈጽሙላቸው አደራ ለማለት ዛሬ ደግሞ ብቅ ብያለሁ። አባትነቴ ያስገድደኛል፣ አሳስባችኋለሁ።
ሕይወት አለ ፍቅር አለ በመስቀሌ፣ ልምጣ ልኑር ቀራንዮ በራስ ቅል።